አሁን ይሄ ህግ ማስከበር ነው ወይስ ህዝብ ማጥፋት ነው? ወይ የህዝብ ቅነሳ ታስቦ ከሆነ of course አባትህ ሚሊሻ ነው የት ነው የተባለ እየተደፋ መንገድ ላይ ሬሳ እንዳይቀበር እንዳትቀብር እየተባለ በማን? በሻዕቢያ ወታደር። በተለይ ለትግራይ ህዝብና ለወሎ ህዝብ ያለምንም ገደብ ሰብአዊ መብቱ መረጋገጥ አለበት። መሰረታዊ ልማት፣ እነዚህ የሕክምና ቁሳቁስ፣ ምግብ በአስቸኳይ ከማንም የሰላም ሰዎች ተጋብቶ ማስገባት አለበት። አህያ አፍ አውጥታ አደባባይ ወጣ እኔ እመራለሁ ፍትህ አመጣለሁ የምትል ከሆነ በራብም በሕክምናም በጣም እየተቀጣ ነው ያለው በዚህ የህግ ማስከበር ተብሎ መንግስት ባወጣው አዋጅ ማለት ነው። ከሰው ሀገር ወታደር አስገብቶ ህዝቡ ከሚያስጨፈጭፍ ከህዝቡ ጋር ቢግባባ ጥሩ ነበር። ቃጤማና ምናምን ከምትበትን ኢትዮጵያ እያልክ ህዝቤ ይቅርታ አድርጉልኝ ብለህ በሚዲያ ወጥተህ መክረን ወደ ሰላም ብንመጣ፣ ሁላችን መሳሪያችን አፈሙዛችን ወደ መሬት ብናደርግ ተመራጭ ነው ብዬ አምናለሁ። እኔ እንደ ኢትዮጵያዊነት ብዬ በጣም የምኮራበት አገር ከኢትዮጵያ መንግስት እንደዚህ ስትጠብቅለት በጣም ታፍራለህ። ህግ ማስከበር እንደዚህ ከሆነ በጣም ይከብዳል። ይሄ ነው የምገምተው። ምክንያቱም ህዝብ ሳትይዝ ህግ ማስከበር አትችልም። ሰብአዊነት ሳታከብር ህግ የበላይነት ብለህ መውሰድ አትችልም። አንዴ ህወሓት ስለተጠላ እንዳለ ወደ ትግራይ ህዝብ ማውረዱ ችግሩን ተገቢ አይደለም። ትግራይ ህዝብ ምስኪን ህዝብ ነው። ክቡር ጠቅላይ ሚኒስትር መለስ ከዚች ዓለም ከተለዩ በኋላ ከህወሓት እነዚህ ሰዎች ህወሓት ጋርም አልነበሩ። ከዛ በፊትም ወለጋ ላይ እያለቀ ያለ የአማራ ተወላጅም የምንም ተወላጅ እየተባለ እየተገደለ እየታረደ ያለው የኦሮሚያ ህዝብ አይደለም የጨፈጨፈው።
ሰላም ሰላም። በእናንተ በተመልካቾቻችን ዘንድ ተወዳጅነትን ያተረፈው ሚዲያችን ሀሌታ ቲቪ የተለያዩ ወቅታዊ፣ ማህበራዊ እንዲሁም ፖለቲካዊ ጉዳዮችን ያቀርባል። እናንተም ውድ ቤተሰቦቻችን ይህንን ቻናል subscribe እንዲሁም like፣ share እና comment በማድረግ ቤተሰባችን ይሁኑ።
ኢንስፔክተር አወት አብርሃ፣ ወደ ሀሌታ ስቱዲዮ እንኳን በደህና መጣህ።
እኔም አመሰግናለሁ አክብራችሁ ስለጠራችሁ።
እንደ መጀመሪያ ጥያቄ ላርገውና እስቲ ለማያውቁ ሰዎች ኢንስፔክተር አወት ማን ነው የሚለውን በአንድ ደቂቃ ውስጥ እስቲ ራስህን ብትገልጽልን።
የትግራይ ዲሞክራሲያዊ ፓርቲ አባል ነኝ። የምኖረው እዚህ አዲስ አበባ ነው። ከዚህ በፊት የምኖረው የነበረ መቀሌ ነው። አሁን አዲስ አበባ ነው የምኖረው። በግሌ ነው የምንቀሳቀሰው። አሁን ኢንስፔክተር አወት ይሄ ነው።
የኢንስፔክተርነት ማዕረግ የተሰጠህ በፖሊስ አባልነት ታገለግል ነበር ማለት ነው?
አዎ፣ በፖሊስ ኦርኬስትራ ማርሽ ባንድ በ trombone management እየሰራሁ ነበርኩ። ከዛ በኋላ በፍላጎቴ በ2007 ከስራ ለቅቄ ወደ አዲስ አበባ መጣሁ።
እንግዲህ አሁን እንደምናውቀው ሀገራችን በጣም ፈታኝ ሁኔታ ውስጥ ነው የምትገኘው። በሰሜኑ በኩል ባለው የህግ ማስከበር ሂደት ላይ ነው የምንገኘው እና አንተ የትግራይ ተወላጅ እንደመሆን መጠን የተለያዩ መረጃዎች እዛም ካሉ ቤተሰቦችህ፣ ዘመዶችህ ይደርሳል ብዬ አስባለሁ እና በአሁኑ ወቅት ትግራይ ያለችበት ሁኔታ ምን ይመስላል?
ስለ ትግራይ ያለችበት ሁኔታ መናገር በጣም ይከብዳል። ምክንያቱ ህዝብ እንደ ህዝብ፣ ሀገር እንደ ሀገር የትግራይ ህዝብ ታይቶ አልታየም በአሁን ጊዜ። ምክንያቱ መንግስት ህግ በማስከበር ብሎ ወደ ትግራይ ክልል ከገባበት ወቅት ጀምሮ ብዙ ንጹሐን ሰዎች አልቀዋል። ብዙ እናቶች ተደፍረዋል። ብዙ አባቶች፣ ወንድሞች ተገድለዋል። በዛም ከዛም አልፎ የትግራይ ህዝብ በራብም በሕክምናም በጣም እየተቀጣ ነው ያለው በዚህ ህግ ማስከበር ተብሎ መንግስት ባወጣው አዋጅ ማለት ነው። ስለዚህ ስለ ትግራይ ክልል የተነገረ እንጂ ያልተነገረ ብዙ ነው። ይከብዳል። ስለ ትግራይ ህዝብ አሁን መግለጽ በጣም ነው የሚያሳዝነው። እንደ ህዝብ እንደ ሰብአዊነት አልታየም። መንገዶች ተዘግተዋል። ወደ ፈለገበት የኢትዮጵያ ምድር ተንቀሳቅሶ እንኳን እንዳይበላ በምንም በምንም በቃ የትግራይ ህዝብ ባለበት እንዲያልቅ ነው እንደ ህዝብ እየተደረገ ያለው። በመንግስትም መፍትሄ ሊያመጣ አልቻለም። ህግ ማስከበር እንደዚህ ከሆነ በጣም ይከብዳል። ይህ ነው የምገምተው። ምክንያቱ ህዝብ ሳትይዝ ህግ ማስከበር አትችልም። ሰብአዊነት ሳታከብር ህግ የበላይነት ብለህ መውሰድ አትችልም። እኔ እንደ ፖሊስ መጠን እንደነበርኩበት ማለት ነው። እና መንግስት በአስቸኳይ ከሚዋጋቸው ኃይሎች ድርድር አድርጎ ህዝቡ በሰላም ወደ ፈለገበት የኢትዮጵያ ምድር ተንቀሳቅሶ እፎይ የሚልበት ባመቻች ካለበት የህግ ማስከበር ብሎ ያስቀመጠው እሱ ማለት ነው በወጣ እኔ ትልቅ ደስታዬ ነው። ሳምሪ አካባቢ ያለው ህዝብም ብዙ ነገር የትግራይ ህዝብ በዛ ብዙ ብዙ ነገር ከስረዋል። በህይወትም እስከ አለመኖር ነው የተፈረደበት በትግራይ ህዝብ። ከኢትዮጵያ ህዝብ ለትግራይ ህዝብ አሁን ያለው መንግስት ለትግራይ ህዝብ ይህን ያደርገኛል ብሎ መቼም ግምት አላስቀመጠም ነበር። አሁን ግን ተስፋ ቆርጧል። ተስፋ የቆረጠበት ደግሞ ከራብ የተነሳ ነው። ከሕክምና ማሳከሚያ ማጣት ነው። ይሄ መብራት፣ ስልክ ምናምን ተራ ነገሮች ናቸው። ምግብ የምበላበትና የሚታከምበት እናቶች የሚወልድበት ቦታ ነው የታጣ። በህይወታቸው ውስጥ ትልቅ የጤንነት ማጣት ለወደፊቱ ነው የተደረገበት የትግራይ ህዝብ ማለት ነው። ስለዚህ በትግራይ ያለው ሁኔታ በጣም ያሳዝናል። አለመኖር ይሻላል፣ አለመስማት ይሻላል። እኔ እንደ ኢትዮጵያዊነት ብዬ በጣም የምኮራበት አገር ከኢትዮጵያ መንግስት እንደዚህ ስትጠብቅለት በጣም ታፍራለህ። የአብሮነትህን ስጋት ነው ያለው። ምንም አይነት ሌላ ምንም መፍትሄ የምታመጣው ነገር የለም። ይሄ ነው አሁን እየሆነ ያለው።
እኔ እንደ አንድ ኢትዮጵያዊ ኢትዮጵያን ሙሉ የሚያደርጓት እያንዳንዱ ብሔሮች፣ እያንዳንዱ ግለሰብ፣ እያንዳንዱ አካል በኢትዮጵያ ውስጥ ያለ ሁሉ እንደ ኢትዮጵያዊ መብቱ ተከብሮ ሲኖር ነው ኢትዮጵያን ኢትዮጵያ የሚያደርጋት ብዬ አስባለሁኝ። እና ወሎ ላይም የሚራበው፣ ወለጋ ላይም ያለ ኃጢአቱ የሚገደለው፣ ትግራይ ላይም የሚራበው ሁሉ ወገኔ ነው ብዬ ነው የማስበው። የሚነሱ ደግሞ አንዳንድ ነገሮች አሉ። ለምሳሌ አሁን የመንገድ መዘጋቱ፣ በትግራይ ላይ እየተፈጠሩ ያሉት ነገሮች ሁሉ የዚህ አሸባሪ ቡድን የህወሓት ውጤቶች ናቸው፣ የእሱ ስራ ውጤቶች ናቸው ተብሎ ይታሰባል። እና መንግስት የተኩስ አቁሙን ለማድረግ በወሰነበት ጊዜ መልሶ ተኩስ ከፈተ የተባለው ይሄ የህወሓት ቡድን ነው። ከዛም ባለፈ ደግሞ የተከዜን ድልድይ የሰበረው ያወደመው ይኸው የጥፋት ቡድን ነው። ስለዚህ አሁን እንደዚህ በተፈጠረበት ሁኔታ ላይ ከዛ እንደገና ደግሞ መልሶ መንግስትን ተወቃሽ ማድረግ ትክክል ነው ብለህ ታስባለህ ወይ?
ከአንድም አንድም እውነታ ሊኖረውም ላይኖረውም ይችላል። ወሎ ላይ እያለቀ ያለ ዜጋ ዜጋዬ ነው፣ ህዝብ ነው፣ ኢትዮጵያዊ ነው። እንደ አንድ እንደ የትግራይ ህዝብ ህዝብ ነው። ወሎ ኢትዮጵያዊ ነው።
ወሎ ላይ እየጠፋ ያለ እኮ ማን ነው እንዴ? ንጹህ ህዝብ፣ ምንም የማያውቅ ገበሬ እኮ ነው እያለቀ ያለ አይደል እንዴ? አሁን ይሄ ከማን ነው? ይሄ ሁሉ ሰበብ የመጣ ከማን ነው? ህግ በማስከበር ሰበብ ነው አይደለም? ግን አይደለም ነው። ይሄ ነገር እንዳይመጣ መጀመሪያ ከትግራይ አንድ ወሎ ላይ የመጣ አሸባሪ ተብሎ እየተጠራ ያለ በመንግስት፣ እኔ አሁን እስከ ወሎ የመጣቱ አሸባሪ የተባለው አሸባሪ ብዬ አልገምተው። ለምን ማለት ነው? የትግራይ ህዝብ ነው አሁን እየተዋጋ ያለ። TPLF አይደለም እየተዋጋ ያለ ወይ ህወሓት የለም፣ እሱ የለም። ተው፣ ህወሓት አለ ብለህ ካመንክ ትግራይ ክልል የለም። ያለው የመኖር አለመኖር የትግራይ ብሔር ከራብና ለመኖር ሲል ነው እየተዋጋ ያለው። አንድ አሸባሪ ብለህ ስትፈርጀው ሲጀመር ዓለም አቀፋዊ መሆን አለበት ብዬ ነው የምገምተው። አንድ አገር ውስጥ አሸባሪ ብለህ የምትኮንነው ቢያንስ አንድ በድርጅት አጥፍቶ አጥፊ ከሆነ፣ በኢትዮጵያ ውስጥ እንደዛ ነገር የሚያካሄድ ከሆነ ህወሓት እሱ ትክክል ነው፣ አሸባሪ ነው። የተደረገ እኮ ትግራይ ክልል መጀመሪያ እንኳ እኛ እንኳ ትክክል አይደለም፣ በቃ ህወሓት ወደ ውጊያ የገባ ትክክል አይደለም። ምክንያቱ በ40 ዓመት እኮ ትግራይ ክልል ሶስት ጊዜ ነው ውጊያ የተካሄደበት። ከመጀመሪያ ከደርግ ጋር፣ ከዛ ከሻዕቢያ ጋር፣ ከዛ በኋላ አሁን ደግሞ የእርስ በርስ ጦርነት። ህግ ማስከበር ተባለ እንጂ ይሄ ህዝብ ምን አደረገ? ምሽክን ህዝብ 27 ዓመት እኮ ህወሓት ሲመራ፣ ሲጀመር 27 ዓመት ህወሓት ብቻ አይደለም የመራ፣ አራት ድርጅቶች አይደል የመሩት። በስመ ህወሓት ነው የበላይነት ስለነበራቸው፣ ምክንያቱ ዋና ዋና ቢሮ ስለነበሩ እነሱ ነው ህወሓት ፈጦ የወጣ እንጂ ህወሓት ብቻ አይደለም ኢትዮጵያ ሲመራ የነበረ። እና አባዱላም ሲመሩ ነበሩ። እዚህ ጋር እነ ደመቀም ሲመሩ ነበር። እዚህ ጋር በደቡብ ደግሞ እነ ኃይለ ማርያም ሲመሩ ነበር። ምንድን ነው ይሄ ፋክት የሆነ ነገር? አንዴ ህወሓት ስለተጠላ እንዳለ ወደ ትግራይ ህዝብ ማውረዱ ችግሩ ተገቢ አይደለም። ትግራይ ህዝብ ምሽክን ህዝብ ነው። ከማንም ብሔር ተከባብሮ ይህን ይህን ተባብሎ ተሳስቦ የሚኖር ህዝብ ነው። ኢቭን ከወለጋ ትግራይ ክልል ሂድ፣ አንድ የኦሮሞ ተወላጅ ኦሮሞ ስላወራ፣ ኦሮሞኛ ቋንቋ ስላወራ እንዲያም እዛ ከተወለደ ልጅ በላይ ተከብሮ ይኖራል ትግራይ ክልል። ማንም ኢትዮጵያዊ አይክደውም። ይሄ አማራ ክልልም እንደዛ። ስለዚህ ያልሆነ ነገር ለትግራይ ህዝብ እንትን በሽብርተኝነት ጠቅላላ ነው በሽብርተኝነት የተፈረጀ እንጂ እነዛ 47 ናቸው መሪዎች የተባሉ ዋና መንግስት የሚፈልጋቸው ነበር። ከትግራይ ህዝብ ተመሳስሎ የራሱ ስራ ሰርቶ መያዝ የሚችል አቅም ነበረው መንግስት። ወሎ ላይ የሆነ ያለ፣ ወለጋ ላይ እያለቀ ያለ የአማራ ተወላጅም የምንም ተወላጅ እየተባለ እየተገደለ እየታረደ ያለው የኦሮሚያ ህዝብ አይደለም የጨፈጨፈው። መንግስት ምን እየሰራ ነው? ወለጋ እኮ ከትግራይ እኩል እኮ ነው የታየ የወለጋ ህዝብ አሸባሪ ተብሎ። እንዲያም ስንቴ ነው ኔትወርክም ስልክም ባንክም አላቸው እነሱ? የላቸውም። ሁሌ በዱላ በዱላ የሚገዛ ህዝብ የኢትዮጵያ ህዝብ ደግሞ የለም። ህግና ህግ ይሄ ስርዓት የመጣ የህገ መንግስት የጸደቀ የኢትዮጵያ ህዝብ እንጂ ህወሓት ብቻ አይደለም። አማራ ከ100,000 በላይ ምሁራኖች፣ ገበሬዎችም ለዚህ ህገ መንግስት እንዲጸድቅ፣ ህግን እንዲከበር፣ ብሔር ብሔር እንዲከበሩ፣ ብሔር ብሔረሰባት እንዲከበሩ የአማራ ህዝብ ከ100,000 በላይ ህዝብ ተሳትፎበታል። እናውቃለን።
ወሎ ላይ አሁን እየተደረገ ያለ፣ ዋግኽምራ ላይ እየተደረገ ያለ፣ ጎንደር አሁን ሂድ፣ ምን እየተደረገ ነው? ጎንደር በሌሊት እየታፈኑ እየሄዳለ፣ እየተዘረፉ አይደለም? አሁን ይሄ ህግ ማስከበር ነው ወይስ ህዝብ ማጥፋት ነው? ወይ የህዝብ ቅነሳ ታስቦ ከሆነ of course እናምንበታለን። ወይም የትግራይ ተወላጆች እና የአማራ ተወላጆች ብሔሮች፣ ብሔር ብሔረሰቦች እነዚህ ክልሎች ለማዳከም ሆን ብሎ የተደረገ ነው ይመስለኛል ይሄ ነገር እንጂ ወሎ ላይ እኮ አሁን በራብ እያለቀ ነው ህዝብ። ከትግራይ ክልል እንዲያም በጣም የላቀ እንዲያም በአጭር ጊዜ አሁን በዚህ 2 ወር 3 ወር ህወሓት ስለገባ አይደለም፣ እዛ ህዝብ ላይ የጦር አውድማ ስላደረገው ነው መንግስት። ከትግራይ ሲጀመር ወዶ አይደለም ያወጣው፣ ከህዝብ ጋር ከሆነ ስለሆነ ጥላቻው ህዝብ ራሱ ተዋግቶታል። ከህፃን ከ10 ዓመት ጀምሮ የተዋጋው ምን ስለሆነ ነው የተዋጋው? ሉዓላዊነት አስደፍሮ የኤርትራ ወታደር አስገብቶ የሆነ ያልሆነ በሴቶቻችን ሲደረግ አስነዋሪ፣ አንተ እንደፈለክ እንዳትንቀሳቀስ፣ አንተ የህወሓት ታጋይ ነህ፣ አባትህ ምልሻ ነው፣ የት ነው የተባለ እየተደፋ መንገድ ላይ ሬሳ እንዳይቀበር እንዳትቀብር እየተባለ በማን? በሻዕቢያ ወታደር። ያው መንግስት ብለህ ነው የምታስቀምጠው።
ስለ ወሎ ያነሳኸው ጉዳይ አለ እና ሌሎችም አማራ ክልል ላይ ስለደረሱ ጥፋቶች ተወቃሽ ሊሆን የሚችለው አካል ህወሓት የተባለው ቡድን እንደሆነ የሚነሱ ነገሮች አሉ። ምክንያቱም የምናየው ነገር ነው። በጦርነት ምክንያት ነው እንደዚህ እየሆነ ያለው። ደግሞ የምንሰማቸውም ብዙ የመብት ጥሰቶች አሉ፣ የወደሙ ንብረቶች አሉ፣ የሚታዩ ማለት ነው። በእነዚህ ጊዜያት እያየናቸው ያሉ ብዙ የመሰረተ ልማት ውድመቶች አሉ። በትምህርት ቤቶች ላይ፣ ግለሰቦችም ላይ even በጣም ብዙ ሰዎች እየተገደሉ ነው እና ይህንን ያደረገው ህወሓት አይደለም እያልከኝ ከሆነ ያለው ወይም ደግሞ
እዚህ ጋር ያዘኝ። ህወሓት አይደለም አይደለም። እዚህ ጋር በነገራችን ላይ ኳስ ሜዳ አይደለም እየተጫወተ ያለው፣ ኳስ ሜዳ አይደለም። ህብረተሰብ ላይ አይደለ ውጊያ ያለው ወይ ለብቻው ቀጠና የውጊያ ቦታ ነው። ህብረተሰብ እዚህ ጋር አትኖርም ያለው ሜዳ ከሆነ አዎ፣ የሁለቱም ጦር ምንም ነገር ከዛ አልፎ ሂዶ የህወሓት መሳሪያ እዛ ከመታ አዎ ህወሓት አውድመዋል ይባላል። ይሄ ግን ሁለቱም የፌዴራልም የህወሓትም TDF የሚባለው ኃይል አሁን የትግራይ ክልል ያለው TDF ነው። ህወሓት የለም ብያለሁ ቅድም። ያለው በህብረተሰብ መሀል ነው ውጊያው እየተካሄደ ያለው። ምንድን ነው የሚያጋጥመው እዚህ ታዲያ? ኳስ ሜዳ አይደለም እየተጫወተ ያለው። ህዝብ ይጠፋል፣ ንብረት ይወድማል፣ መሰረተ ልማቶችም ይወድማል። ይሄ ነገር ግን ህወሓትን ብቻ ጭምር ሳይሆን መንግስትም ተጠያቂ ነው። ሌላ ምንም ነው። ምን አደረገ ምስኪን ህዝብ? ይሄ ጦርነት አቋርጠ መንግስት ካለው የTPLFም ይሁን PP ብልጽግና ድርድር ማድረግ ነው፣ ወደ ሰላም መምጣት ነው። እነዚህ ህዝቦች ሁሌ በጦርነት በተከፈተ የሚጠቁ ህዝቦች ናቸው። በተለይ በሰሜን አካባቢ የሚኖሩ ህዝብ በሙሉ።
አይ፣ አሁን እያልከኝ ያለው ነገር ወጣቱ አይፈረድበትም። ለጦርነት የወጣው የትግራይ ወጣት እሱም የህልውና ዘመቻ ሆኖበት ነው፣ ወይም ደግሞ ህልውናውን ለማረጋገጥ
የመኖር አለመኖር ስላጋጠመው ነው እንጂ ጠቅላይ ሚኒስትር አብይ ወደ ስልጣን ሲመጣ 99% እኮ የትግራይ ህዝብ ነው የደገፈው። ኦሮሚያ ወጣቶች አደባባይ ፍትህ ወጥቶ ፍትህ ስለጠየቁ ብቻ አይደለም። ከነሱ በላይ ውስጣ ውስጥ የተዋጋ ደግሞ ለአብይ ወደ ስልጣን እንዲመጣ የትግራይ ህዝብ ነው። እነዚህ ሰዎች ይበቁናል፣ ምክንያቱም በ27 ዓመት ንጹህ ውሃ፣ ይሄ በብርጭቆ ውሃ ንጹህ ውሃ የሚጠጣ እንኳን ትልቁ ከተማ የሚባለው የመቀሌ ከተማ አልተደረገለትም። ልክ የትግራይ ህዝብ ክቡር ጠቅላይ ሚኒስትሩ ወደ መቀሌ ሲሄዱ ቃጤማ፣ እርጥብ ቃጤማ ምንጣፍ አድርገው የተቀበሉት ለምን ይመስልሃል? ከኤርፖርት ጀምሮ እስከ ሐውልት የሚያርፍበት እኮ መሬት እኮ አልረገጡም ጠቅላይ ሚኒስትሩ።
ትግራይ ወይም ደግሞ ይሄ የTDF ሰራዊት የሚመሩት አካላት እነ ጀነራል ጻድቃን፣ እነ ጌታቸው ረዳ፣ እነ ዶክተር ደብረጽዮን ናቸው። የታወቀ ነው። እነዚህ ሰዎች ደግሞ በህወሓት በከፍተኛ ወንጀል የሚፈለጉ ግለሰቦች ናቸው። ስለዚህ ህወሓት አለና የለም የሚባለው ክርክር ራሱ ለእኔ ውሃ የሚያነሳ አይመስለኝም። ምክንያቱም የህወሓት መሪዎች የሚመሩት ጦር እስከሆነ ድረስ፣ ጦርም የሚዋጋው ህወሓትን ብሎ እስከሆነ ድረስ፣ እነዚህ ሰዎች ለህወሓት አይደለም የሚዋጉት ወይም ደግሞ ለራሳቸው ነው የምንልበት ምክንያት ምንድን ነው? ህወሓትን እስካልፈለጉት ለምን አንፈልገውም አይሉ?
ይኸውልህ እዚህ ጋር እዚህ ጋር ምን አለ መሰለህ፣ እነ ጀነራል ጻድቃን፣ እነ ጌታቸው፣ ሌሎች ጀነራሎችም አሉ።
ህዝቡስ ለምንድን ነው ከህወሓት ጋር አብሮ
ጌታቸው ነው ከህወሓት ጋር የነበረው። ሌሎች ጀነራሎች ከህወሓት ጋር ሲጀመር ከወጡ ክቡር ጠቅላይ ሚኒስትር መለስ ከዚች ዓለም ከተለዩ በኋላ ከህወሓት እነዚህ ሰዎች ህወሓት ጋርም አልነበሩ። ከዛ በፊትም ክቡር ጠቅላይ ሚኒስትር መለስ ዜናዊ እያሉም ህወሓት ጋር አልነበሩ። ጡረታ ወጥተዋል። ሌላ ሌላ ስራ ቦታ ነበሩ። ምቾት ቢፈልጉ አሜሪካ ይሄዱ ነበር። እነዚህ ሰዎች እንደ አጋጣሚ መቀሌ ነበሩ። ሁሉም ነገር እዛው እያሉ ተዘጋ። በትግራይ ክልል ላይ የሻዕቢያ ወታደር ከገባ በኋላ እነሱም ተቀላቀሉ። ለምን? የህልውና ጉዳይ ነው። አሁን የፓርቲ ጉዳይ አይደለም፣ የህወሓት ጉዳይ አይደለም። እዚህ ወሎ ላይ የተፈጸመው ድርጊት መሰረተ ልማት ብዙ ወድሟል። አሁን ባንክ ተዘርፈዋል። ላሊበላ ላይ ማን ነው የዘረፈው? የአማራ ክልል ልዩ ኃይል የዘረፈው ምንድን ነው? ይሄ ግልጽ ነው። አዎ ገብቶ ነበር፣ ህወሓት ገብቶ ነበር። ልክ ለቆ ሲወጣ ሌሊት ገብቶ አይደል ዘርፎት የወጡ።
ምን አይነት ማስረጃ ነው?
ከዛ ነዋሪዎች ነው information አለ። ከዛ ነው ተመልሶ እንደገና ተቆጣጠረውት። ምክንያቱ የሆነ ያልሆነ ስላደረጉ ማለት ነው። ሂድ እንትን ወልዲያ ላይ በጣም ተጨፈጨፉ፣ ተዘረፉ ምናምን ተባለ። የወልዲያ ነዋሪዎች አለ በኢቲቪ እያየናቸው አለ። በስልክም አንዳንዴ information ጠይቃለሁ። እኔ ህወሓት ተቃዋሚ ነኝ። እኔ ህወሓትን የማልደግፈው አካል ነው። የማልደግፍበት ምክንያት በነበረው የፍትህ በትግራይ ክልል ፍትህ አለማምጣቱ፣ ልማት አለማምጣቱ ከሚቃወሙ አንዱ እኔ ነኝ። ምክንያቱ የትግራይ ህዝብ ሁሌ ለጦርነት እንጂ ለጥሩ ነገር እንዲገጥመት አይመኝለትም። እነዚህ ሰዎች ማንም ያውቃል። ማንም መሰረተ ልማት ሲጀመር ጦርነት ላይ እንኳን መሰረተ ልማት ሰውም እየጠፋ ነው። እንስሳ ምንም የማይናገረው እየጠፋ ነው ያለው አማራ ክልል ላይ። ማን በፈጠረው? የፌዴራል መንግስት በፈጠረው ችግር፣ ህወሓት በፈጠረው ችግር እነዚህ ሰዎች በ21 ክፍለ ዘመን ጠረጴዛ ላይ ዙሪያ ቁጭ ብሎ የሚወያይበት የሚፈታበት የኢትዮጵያ ህዝብ ቀና ብሎ አገሬ አገሬ ብሎ እንደፈለገ ተንቀሳቅሶ እንዳይኖር እነዚህ ሰዎች በፈጠሩት ችግር የሁሉ ችግር ደርሰዋል። ሞተ ዓመት ወደ ኋላ ነው የመለሱን። ለምን ምን አለበት ይሄ ወንበራቸው ተመቻችተው ቁጭ ለማለት እርስ በርስ ተስማምተው እንኳን ለዛ ምስኪን ድሃ ህዝብ የኢትዮጵያ ህዝብ ወደማይፈለግ የእርስ በርስ ጦርነት አስገቡት።
አዎ፣ ይህ መስማማት የምንለው ነገር በነገራችን ላይ መንግስት የተኩስ አቁሙን ተኩስ አቁም አድርጎ ከትግራይ ክልል ሲወጣ
ከማን ጋር ነው ከማን ጋር ነው ተኩስ አቁም
የጥሞና ጊዜ ሲሰጠው ይህ ቡድን ተረጋግቶ እንዲያስብ፣ ቀጣዩን ጊዜ ለተለያዩ ነገሮች ለመደራደርም ጊዜ እንዲወስድ ነበር የተሰጠው።
ከማን ጋር ነው የሚደራደሩ? የተደራደሩት እኮ ራሱ ባስቀመጠው የሽግግር መንግስት ብሎ ትግራይ ክልል ያስቀመጠው አይደል እንዴ? ከእነሱ ጋር ነው እየተዋጋ የነበረው። ይሄ የማይመስል ነገር ነው። ይልቅኑ ከሰው ሀገር ወታደር አስገብቶ ህዝቡ ከሚያስጨፈጭፍ ከህዝቡ ጋር ቢግባባ ጥሩ ነበር። ያ ሁሉ አይመጣም ነበር። ያ ሁሉ ችግርም አይፈጠርም ነበር። መንግስት እኮ ነው፣ ሉዓላዊነት ማስደፈር እኮ ነው። እንኳን እኛ ተወውና ነጮቹ እንኳን በሀሳብ ትክክል አይደላችሁም እያሉ አይደል እንዴ እየጮሁ ያሉ 24 ሰዓት አይደል እንዴ? ምን ለመሆን ነው? ሰብአዊነት ሰው እንደ ሰው እንዲከበር ስለተፈለገ ነው። ይሄ የወንበር ሽሚያ አይደለም። የወንበር ሽሚያ አይደለም። ይሄ ሰው እንደ ሰው ተከብሮ፣ ከዚህ በፊት ለምን እርስ በርስ አልተጣላም የኢትዮጵያ ሕዝብ? በደርግም ነበረ እኮ ውጊያ። በጣም አስፈሪ የሚባል ግዙፍ ኃይል በደርግም ነበረ። ትግራይ ክልል ግን ሰብአዊነት ተከብሮ፣ እንዲያም መንግስት ኃይለማርያም በአውሮፕላን ነው ስንዴም የፎርኖ ዱቄትም ዘይትም እንዲገባ የተደረገለት ለትግራይ ህዝብ፣ እዛ ስለነበረ ውጊያው ከTPLF ጋር። ምክንያቱ ህዝብ ይዘህ ነው ሀገርን ሀገር ነው የምትለው፣ ህዝብ ይዘህ ነው መንግስትነት የሚጣፍጠው። ምን ነው ይሄ? እኔ መኖር የምመርጠው ከሆነ አገሬ ሰላም ስትሆን ነው። ሞት አንድ የሞት ነው ያለው። እየተሰቃየ መሞት ግን ከሞት ሞት ነው። እኔ እዚህ ንጹህ ውሃ ስለጠጣሁ አይደለም። ወለጋ ያለው ህዝብ ህዝቤ ነው። መንግስት በአስቸኳይ ፍትህ ማምጣት አለበት። ወደ ሰላም ማምጣት ምንድን ነው ችግሩ? ምንም የሚዳግት ነገር እኮ አይደለም። ምንም ነገር አንተ አደባባይ ላይ ቃጤማና ምናምን ከምትበትን ኢትዮጵያ እያልክ ህዝቤ ይቅርታ አድርጉልኝ ብለህ በሚዲያ ወጥተህ ወደ አንድ መንደር እንምጣ፣ የበለጠ ከነበረ ጥፋት እንዲህ ይቀበለዋል። የኢትዮጵያ ህዝብ ምሽክን ነው። ትግራይ ክልል ቢሆን ይቅርታ ቢል ራሱ ተሸናፊነት አይደለም አልኩ እኮ፣ እንዲህ ይቀበሉታል። ምሽክን ህዝብ ነው። አጥፍቻለሁ፣ ምሽክን ህዝብ ነው። ምክንያቱም የትግራይ ህዝብ ማንም ይምጣ ማንም መሪ፣ ለምን አህያ አፍ አውጥታ አደባባይ ወጣ እኔ እመራለሁ ፍትህ አመጣለሁ የምትል ከሆነ ይቀበላታል የትግራይ ህዝብ። ማንኛውም ብሔር ብሔረሰብ የኢትዮጵያ ሰላም የሚፈልግ ህዝብ ነው። ጦርነት የሚፈልግ ህዝብ አይደለም። አሁን እየተደረገ ያለ ፕሊስ ፕሊስ፣ እነዚህ የበላይ አካላት የሚባሉ አገር የሚመሩ ወደ ጥሩ መንገድ ቢመሯት ይህች ሀገር ማንም አይደፍራትም እኮ ብንስማማ። ጠላትህን ጠላትህን ብለህ የምታስቀምጠው ጎረቤት ጠላትህ የነበረ አምጥተህ ደግሞ በራስህ እጅ ህዝብን ስታስገርፍ፣ ስታስገድል፣ ስታስጨፈጭፍ እንዴት ብለህ መንግስት ብለህ ትቀመጣለህ? አይቻልም። በኢትዮጵያ ኢትዮጵያ አሁን ጦርነት ያን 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 ቢባል እንዳይመስልህ ውስጡ አንድነት አለው። እኔ እኮ ኦሮሚያ ክልል እንደፈለኩ ነው ደረቴ ነፍቼ የምሄደው። ምክንያቱም ያቀኛል፣ እዛ ከኔ ጋር የሚኖሩ ሰዎች ያውቁኛል።
ሰው መሆንህ ብቻ በቂ ነው። ክፉ አታስብበት። እባብ ራሱ ክፉ ካሰብክ ክፉ ነው። እኔ አንተን አከብርሃለሁ ካልከው እባብ ራሱ የውስጥህ አንብቦ ካንተ ጋር መኖር ይጀምራል። መርዘኛ የሚባለው እንስሳ እሱ ነው። ስለዚህ ምንድነው ያለው ነገር በተለይ ለትግራይ ህዝብና ለወሎ ህዝብ ያለምንም ገደብ ሰብአዊ መብቱ መረጋገጥ አለበት። መሰረታዊ ልማት፣ እነዚህ የሕክምና ቁሳቁስ፣ ምግብ በአስቸኳይ ከማንም የሰላም ሰዎች ተጋብቶ ማስገባት አለበት። ይሄ ዙሮ ወደ አሸባሪነት ይሄዳል እህል ምናምን፣ ይሄ ዝም ብሎ ፋሽን ያለፈበት ንግግር ነው። አሸባሪ የሚባል እንደማውቀው በዓለም አቀፍ እንደ አልሸባብ፣ እንደ ማነው አልቃይዳ ተብሎ የተቀመጠ የነበረው ከዚህ በፊት በዓለም አቀፍ እንደነሱ ነው እኔ አሸባሪ ብዬ የማውቀው እንደ ሰውም መጠን። ምክንያቱ እነሱ ያገኙት ሰው ነው የሚያርዱት፣ ያገኙት ነገር ነው እንትን የሚኖሩበት ራሱ አኗኗር የሰብአዊነት ኑሮ ስለሌላቸው አሸባሪ ቢባሉ of course ያስኬደናል። አንድ ሀገር ውስጥ የሚኖር ሰብአዊ መብቴ አረጋግጥልኝ የሚል ግን አሸባሪ ብለህ በአድማሚት ከነ ህዝቡ ማጥፋት አሸባሪ ሳይሆን ይሄ ጄኖሳይድ ነው።
ምናልባት በመጨረሻ ማስተላለፍ የምትፈልገው መልዕክት ካለ?
ለኢትዮጵያ ህዝብ እኔ የትግራይ ህዝብ፣ ወሎ ህዝብ በጣም ኃይለኛ ራብ አለ። በአንድ ድምፅ ሆኖ ለእነዚህ ህዝብ ያለምንም ገደብ የሚበላና ለሕክምና አገልግሎት የሚሆኑ በአስቸኳይ ከማንም አካል ቢገባላቸው እኔ ደስታዬም አልችለውም። የሚማጽነው ለኢትዮጵያ ህዝብም ይሄ ነው። ከዛ ቀጥሎ ደግሞ ይሄ ጦርነት ማንም ይሸነፍ፣ ማንም አሸናፊ፣ ማንም ተሸናፊ ሳይሆን ለኢትዮጵያ አንድነትና ለሰላም ተብሎ በህወሓት ያለ መሪ ይሁን በብልጽግና ያለ መሪ ይሁን በአስቸኳይ ወደ ድርድር ገብቶ እነዚህ ሰላም የሆነ ህዝብ፣ ፍቅር የሚፈልግ ህዝብ ኢትዮጵያ ወደ ኢትዮጵያ የድሮ ኢትዮጵያ ብትመለስ ቢጥሩ ብዬ ነው የማምነው። በተረፈ እኔ ኢትዮጵያ የሌላት የኢኮኖሚ የመስዋዕትነት የትልቅ ኪሳራ እየወደቀ ስለሆነ ድምጻችን ካለው መንግስት ሆነም ከሰላም ወዳጅ ድርጅቶችም ካሉ ተባብረን ተሰብስበን መክረን ወደ ሰላም ብንመጣ ሁላችን መሳሪያችን አፈሙዛችን ወደ መሬት ብናደርግ ተመራጭ ነው ብዬ የማምነው።